ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው ምስጋናን የሚሰዋ እግዚአብሔርን ያከብረዋል በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው መዝሙረ ዳዊት በቅንፍ 100 ከቁጥር 1 እስከ 5 ይሆናል። ክፍሉን በማንበብ እንጀምራለን። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም አይደለንም። እኛስ ሕዝቡ የማሰማሪያውን በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና ይላል። ክብር ለጌታ ይሁን። በዚህ ክፍል ዘማሪው ዳዊት የምስጋና መዝሙር ብሎ ነው የሚጀምረው። ምድር ሁሉ፣ ያው የሰው ልጆች ሁሉ ማለት ነው። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ወደ መገኘቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እግዚአብሔር ምንድን ነው? አምላክ ነው። የሁሉም ጀማሪ ነው። የሁሉም ፈጣሪ ነው። እርሱ አምላክ እንደሆነ እወቁ። እርሱ ሰራን እኛም አይደለንም ይላል። እንዲሁ አልመጣንም። እርሱ ራሱ ግን ምን አደረገ? ሰራን። በሌላ አነጋገር ፈጠረን። እርሱ ሰራን እኛም አይደለንም፣ እኛስ ሕዝቡ የማሰማሪያውም በጎች ነን ይላል። ክብር ለጌታ ይሁን። ሕዝቡ ነን፣ እንደገናም ደግሞ የማሰማሪያውም በጎች ነን። እሱ ያሰማራናል፣ እሱ ያወጣ ያገባናል፣ እሱ የሚያስፈልገውን ጥበቃ ያደርጋል። የማሰማሪያው በጎች ነን ማለት ነው። ወደ ደጆቹ በመገዛት ወደ እግዚአብሔር ስንቀርብ እንደ አምላክነቱ፣ እንደ አባትነቱ፣ እንደ ሁሉ ሰጭነቱ ምን ማድረግ እንዳለብን ሲናገር ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ ይላል። በመገዛት ለእግዚአብሔር መገዛት፣ ክብር ለጌታ ይሁን። እንደገናም ደግሞ ወደ አደባባዮቹ ደግሞ በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ ይልና ምክንያቱን ይናገራል። እግዚአብሔር ቸር ምሕረቱም ለዘላለም እውነቱ ደግሞ ለልጅ ልጅ ነውና ይላል። እግዚአብሔር ምንድን ነው? ለእያንዳንዳችን ቸር ነው። ክብር ለጌታ ይሁን። እግዚአብሔር ለሰው ልጅ ያለው ሐሳብ መልካምና ያማረ ነው። በተለይም ደግሞ በክርስቶስ ኢየሱስ ለዋጀንና ልጆቹ አድርጎ ለተቀበለን ለእኛ የበለጠውኑ ነው። ክብር ለእግዚአብሔር። እግዚአብሔር ቸር ምሕረቱም ለዘላለም ነውና እውነቱ ደግሞ ለልጅ ልጅ ነውና በእግዚአብሔር ፊት ምን አድርጎላል? ወደ ደጆቹ በምስጋና ግቡ፣ ወደ አደባባዮቹ በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ ይላል። ክብር ለጌታ ይሁን። ቅድም እንዳየን ትናንት እንዳየነው የእግዚአብሔር ቃልም ደግሞ እንደሚናገረው በምስጋና ውስጥ ምን እናገኛለን ማለት ነው? እግዚአብሔርን ደስ እናሰኘዋለን። የእግዚአብሔር ደስታ ደግሞ የእያንዳንዳችን ኃይል ይሆናል። እንደገናም ደግሞ በጠላቶቻችን ላይ ደግሞ ሁልጊዜ ድልን እንቀዳጃለን ማለት ነው በምስጋና በእግዚአብሔር ፊት ስንቀርብ። ስለዚህ ወገኔ የምስጋና ሕይወት ይኑረን። መለመን ብቻ አይደለም፣ ይህን ስጠኝ ያን ስጠኝ ማለት ብቻም አይደለም። ለተደረገልን ነገር ውለታውን አስበን ማመስገን በጣም አስፈላጊና ዋነኛ ነገር ነው። ይህን እያሰብን ይህንን ቀን እንድንውል ሁላችሁን እጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር፣ የዘላለም አባት እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ አንተ ቸር ነህና ምሕረትህም ደግሞ ለዘላለም ነውና እውነትህ ደግሞ የዘላለም አምላክ እግዚአብሔር ሆይ ለልጅ ልጅ የሚተላለፍ ነውና እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሁልጊዜ ለአንተ የምስጋና መስዋዕት መሰዋት እንዲሆንልን፣ አንተን በነገር ሁሉ ደስ ማሰኘት እንዲሆንልን፣ ውለታህን የዘላለም አባት እግዚአብሔር ሆይ ማሰብ እንዲሆንልን ጌታ እንጸልያለን። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እህቶችን ወንድሞችን ዛሬ በጌታ በኢየሱስ ክርስቶስ ስም በምስጋና ሕይወት እንድትሞላቸው፣ የዘላለም አባት እግዚአብሔር የተደረገላቸውን የተደረገልንን ውለታ እያንዳንዳችን ማሰብ እንድንችል፣ የዘላለም አምላክ እግዚአብሔር ቀኑን ሙሉ የዘላለም አምላክ እግዚአብሔር አንተን በማመስገን አንተን የዘላለም አምላክ መልካምነትን በማሰብ እንድንውል እንድትረዳ ጌታ ጸልያለሁ። ጌታ እናመሰግናለን። ቀናችንን በኢየሱስም ለአንተ አሳልፈን ሰጠን። መውጣት መግባታችንን፣ መነሳት መቀመጣችንን ሁሉ ጌታ አንተ እንድትከብርበት ለአንተ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን።